ሰላም ጤና ይስጥልኝ። የአሜሪካ ድምፅ አድማጮችና ተመልካቾቻችን፣ ዛሬ አንድ ልዩ እንግዳ ስቱዲዮአችን ጋብዘናል። እኔ አንቺን ከማስተዋውቅሽ እስቲ ራስሽን አስተዋውቂልን፣ ስምሽን ንገሪኝ።
እኔ ምህረት እባላለሁ። ማርሲ፣ በእንግሊዝኛ ማርሲ ኤሪክሰን።
ማርሲ ኤሪክሰን፣ ምህረት የአማርኛ ስምሽ ነው። ኢትዮጵያዊት አይደለሽም፣ አሜሪካዊት ነሽ። አማርኛሽ ግን በጣም ቆንጆ ነው። ከኔ የተሻለ ታወሪያለሽ።
አማርኛ ትንሽ ይከብዳል ቋንቋ አይደለም?
ግን ጎበዝ ነሽ። እንዴት ተማርሽ?
ብዙ አመት እዛ ቆይቻለሁ።
ስንት አመት ኖርሽ?
መጀመሪያ ጊዜ 25 ዓመት በፊት፣ እንደገና 10 ዓመት፣ አንድ ላይ like 12 ዓመት እንደዛ ነው።
ኢትዮጵያ ውስጥ የኖርሽው?
አዎ፣ ኢትዮጵያ ውስጥ ቆይቻለሁ።
እንዴት ወደ ኢትዮጵያ ሄድሽ?
አዎ፣ ከ high school፣ በአሜሪካ high school እንጨርሳለን። እኔ ቤተሰብ ፍሎሪዳ ነው፣ ፍሎሪዳ አዎ።
ያደግሽው?
እና high school ጨርሳለሁ እና ከእግዚአብሔር calling እግዚአብሔር
አመላከተሽ
ወደ ኢትዮጵያ። እኔ በዛ ሰዓት 19 ዓመት።
በ19 ዓመትሽ ነው ወደ ኢትዮጵያ የሄድሽው? ለስራ ነው የሄድሽው? ለድርጅት ትሰሪ ነበረ?
አዎ፣ ከድርጅት ሰርቻለሁ በዛ ሰዓት። እነሱ ትምህርት አለ እና እኔ ትንሽ እንግሊዘኛ ከልጆች ጋር እንግሊዘኛ ትንሽ ትንሽ ትንሽ፣ yeah።
ታስተምሪ ነበረ? ባለቤትሽም ኢትዮጵያዊ ነው?
አዎ።
እዛው ኢትዮጵያን የተዋወቃችሁት?
አዎ፣ ከ5 ዓመት በኋላ፣ 8 ዓመት በኋላ።
ኢትዮጵያ መኖር ከጀመርሽ።
መጀመሪያ ከእሱ አጎት እኔ እንደ ሁሉ ሰው አባት እሱ በባህር ዳር ነው። ጋሽ አሰፋ።
ጋሽ አሰፋ።
በጣም ጥሩ ሰው እና እነሱ አብሮ ከእኔ ባል ሰፊ ነው introduction ነበር።
አስተዋወቋችሁ?
አዎ። በዛ ሰዓት እኔ አራት ልጆች አለን እና Grace Center በዛ ሰዓት እንጀምራለን።
የምታሳድጊያቸው በበጎ አድራጎት ተቋም ውስጥ። በዛው እናስተዋውቀው። ግሬስ የበጎ አድራጎት ተቋም ባህር ዳር ውስጥ ወላጅ አልባ ህጻናትን የሚያሳድግ፣ የሚረዳ ህጻናት እንዲሁም ደግሞ ዝቅተኛ ገቢ ያላቸውን እናቶች የሚደግፍ ተቋም መስርተሽ እሱ ነው የምታስተዳድሩት ባህር ዳር ከተማ ውስጥ። እንግዲህ ብዙ ጊዜ የውጭ ሀገር ዜጋ ሲያገቡ ኢትዮጵያኖች ወደ አሜሪካ ወይ ወደ ሌላ ሀገር ነው የሚሄዱት። አንቺ ኢትዮጵያዊ ካገባሽ በኋላ ኢትዮጵያ ነው የኖርሽው። እንዴት መረጣችሁ እዛው ለመኖር?
ኢትዮጵያ በጣም ቆንጆ አገር፣ ሰዎች በጣም ጥሩ ሰው፣ ሁሉ ነገር በጣም ቆንጆ።
ምንድን ነው የበለጠ የምትወጂው? ምግቡ፣ እንጀራ በደንብ ትበያለሽ?
ምግብ በጣም ይጣፍጣል።
የምትወጂው ምግብ ምንድን ነው?
እንጀራ፣ ዶሮ ወጥ፣ ምስር እኔ ሰርቻለሁ። በዚህ በፍሎሪዳ ውስጥ እኔ ሰርቻለሁ፣ ግን እንጀራ ትንሽ ይከብዳል።
ከባድ ነው።
እንጀራ ብዙ ጊዜ 100 ከ100 በላይ ጊዜ ሞክራለሁ፣ ግን አይችልም።
ክብ ታሰፊያለሽ?
ግን የኢትዮጵያ ውስጥ culture በጣም ጥሩ ነው። የሰዎች ጥሩ ነው። ሁሉ ነገር ከእግዚአብሔር ነው። እነሱ ቅርብ ነው እግዚአብሔር አዎ።
ለእግዚአብሔር ቅርብ ናቸው።
እና እኔ ሀሳብ የኔ ልጆች እነሱ ቤት እነሱ culture ማየት እፈልጋለሁ።
በኢትዮጵያ ባህል እንዲያድጉ ነው የምትፈልጊው?
አዎ፣ በኢትዮጵያ ውስጥ።
ልጆች ወልደሻል። ስምንት ልጆች አሉሽ።
አዎ።
የምታሳድጊያቸውም አሉሽ በጉዲፈቻ ወስደሽ። አጠቃላይ 12 ልጆች አሉሽ።
12።
ሁሉንም ኢትዮጵያ ውስጥ ነው የምታሳድጊያቸው?
አዎ፣ የመጀመሪያ ልጆች ከኢትዮጵያ
ያደጉት። እነሱስ ይወዱታል? ኢትዮጵያዊ ናቸው የሚሰማቸው ወይስ አሜሪካዊ ሆነው ነው ያደጉት?
ሁለታችም።
ሁለቱንም።
አዎ፣ ሁሉ ጥሩ ነገር በኢትዮጵያ ጥሩ ነገር አለ፣ ግን አሜሪካ ደግሞ ጥሩ ሰዎች።
እድልም አለ።
ስለዚህ የሁለቱም ሁሉ ሰዎች ከእግዚአብሔር መጣ፣ የእግዚአብሔር ልጆች ነው።
ኢትዮጵያ ውስጥ በርካታ ህጻናትን እያሳደጋችሁ ያላችሁት ከባለቤትሽ ጋር ምን አይነት አገልግሎት ነው የምትሰጡት በግሬስ ውስጥ?
ብዙ ነገር አለ። Daycare አለ፣ ትምህርት፣ Daycare መጀመሪያ ነው። ምክንያቱም ብዙ እናት እነሱ ሀሳብ እንደ ሌሎች እንደ ሌላ ድርጅት እኔ እመጣለሁ እና ልጅ ሰጥቻለሁ። ግን ይሄ ድርጅት አይደለም፣ የልጅ ከእናት ጋር። ስለዚህ ቀን በቀን ነይ ልጅ እዚህ ይቆያል፣ ፍቅር አለ፣ ምግብ አለ፣ ምናምን ጨዋታ አለ እና የእናት ወደ ስራ።
ስለዚህ መጀመሪያ በማቆያ ጀመርሽ፣ ከዛ በኋላ ወደ ማሳደጉ እየሄድሽ መጣሽ።
Daycare, yeah.
እንግዲህ በዚህ ህጻናት ሲለወጡ አይተሻል፣ ሲያድጉ አይተሻል፣ ዶክተር የሆኑ የተለያየ ሙያ የተሰማሩ አሉ።
ሁሉም ነገር።
ምን ይሰማሻል ኢትዮጵያ ውስጥ ይሄን በመስራትሽ?
ኧረ በጣም ቆንጆ፣ ትልቅ ስጦታ ከእግዚአብሔር ነው።
በጣም እናመሰግናለን ምህረት፣ ይሄንን መልካም ስራ ኢትዮጵያ ውስጥ ስለምትሰሪ ለአንቺም ለባለቤትሽም ለልጆቻችሁም ትልቅ ምስጋና ይገባል።
ኧረ አሜን። አመሰግናለሁ።
በጣም ነው የምናመሰግነው ስቱዲዮአችን ድረስ ስለመጣሽ።
እኔም አመሰግናለሁ። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን።
አመሰግናለሁ።